ጋቢና ቪኦኤ።
Let's go.
መሄዴ ነው ሀረር፣ መሄዴ ነው ድሬ፣ መሄዴ ነው ሀረር፣ መሄዴ ነው ድሬ፣ መሄዴ ነው ሀረር።
You discussed earlier how you had issues with my mom and her family about the war with Ethiopia and Eritrea. And that's not just the issue that's
አስቀድመህ ከእናቴና ቤተሰቧ ጋር አለመግባባት የተፈጠረው የኢትዮጵያና ኤርትራ ጦርነትን ተከትሎ ነው ስትለን ነበርና በእርግጥ ሁኔታው እናንተን ብቻ ሳይሆን ሌሎች ቤተሰቦችንም እንደለያየ እረዳለሁ። አሁንም ቢሆን ጦርነቱ እና መለያየቱ የፈጠራቸው ችግሮች በቤተሰቦች መሀል ይታያሉ። ታዲያ ወደ ኤርትራ ለትግል ስትሄድ አንተ ጸረ ኤርትራዊ ነህ ብለው አላሰቡም? እናንተስ ኤርትራን እንዴት መረጣችሁ? ፕሬዚዳንት ኢሳያስ ለምን በእናንተ ላይ እምነት አሳደሩ? እናንተም ወደዛ ለምን ሄዳችሁ?
ግንቦት 7 እንደገባሁ በጣም በጣም ከተወያየ፣ because ታውቃለህ፣ ወደ ኤርትራ የመመለስ የመሄድ ውሳኔ የኔ ከግንቦት 7 ጋር የተያያዘ ነው። የኔ የራሴ ብቻ አይደለም፣ የድርጅቱም ውሳኔ ነው። ለመሄድ ስወስን ግን ነው የግንቦት 7 በኢትዮጵያና በኤርትራ መካከል ኤርትራ የኢትዮጵያ አካል ሆና እያለ በሁለቱ ሀገሮች በኤርትራ ያኔ ክፍለ ሀገር በነበረችበት ጊዜ፣ was region፣ ኤርትራ region በነበረችበት ጊዜ ከኢትዮጵያ ጋር ያለው ሁኔታ ለምን እንደተፈጠረ፣ የኤርትራ ሕዝብ ከኢትዮጵያ ጋር ወደ ጦርነት ውስጥ ለምን እንደገባ የእኛ ድርጅት በደንብ ይረዳል። እርግጠኛ ነኝ አንተም አንብበህ ተረድተሃል ብዬ አስባለሁ። ኢትዮጵያና ኤርትራ ከጣሊያን colonialism በኋላ፣ ከእንግሊዝ protectorate በኋላ በፌዴሬሽን የተያያዙ ነበሩ። ያ ፌዴሬሽን ማለት የኤርትራ ሕዝብ የራሱን መሪ መርጦ በራሱ መሪ ይተዳደራል። At the meantime ደግሞ በተለያዩ ነገሮች ላይ ልክ የፌዴሬሽን ግንኙነት ታውቃለህ፣ በዛ የተያያዘ ነው ከኢትዮጵያ ጋር። ኢትዮጵያ የሚባል ዜግነት አላቸው፣ ግን ራሳቸው በራሳቸው ያስተዳደሩ መሪ መርጠው። በቀዳማዊ ኃይለ ሥላሴ ስርዓት ጊዜ ያ ፌዴሬሽን እንዲፈርስ በመደረጉ ኤርትራውያን ውጊያ ውስጥ ገቡ። ከዚያ ጊዜ ይሄ ችግር የተፈጠረው ለምን እንደሆነ ይገባናል። በዛ የተነሳ ይሄ ህዝብ ከተዋጋም በኋላ፣ በ98ቱ ጦርነት ከተደረገም በኋላ፣ ምንም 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 ከሆነ በኋላ አሁንም ቢሆን በታሪክ ለብዙ ዘመናት አብሮ የኖረ ህዝብ ነው። አንድ ሀገር የኖረ ህዝብ ነው። በተለይ ይሄ የደጋው ኤርትራ ከደቡባዊው ከሰሜን ኢትዮጵያ ጋር፣ ከትግራይ፣ ከጎንደር፣ ከወሎ፣ ከጎጃም ከዚህ ህዝብ ጋር በባህል እንዲህ የተጣበቀ ህዝብ ነው። ቋንቋም ትግርኛ ኤርትራ ኢትዮጵያ ውስጥ ይነገራል፣ ትግርኛ ኤርትራ ውስጥ ይነገራል። Same ህዝብ ነው፣ ተመሳሳይ ህዝብ ነው። ይሄ ህዝብ ተለያይቶ መኖር የለበትም። ኢትዮጵያና ኤርትራ strategic ጓደኞች ናቸው፣ ዘመዶች ናቸው ብለን ወሰንን እንደ ድርጅት በዛ ጊዜ 2008 ነው ማወራው። ይህንን ከወሰንን በኋላ ወደ ኤርትራ ሄዶ ለመሄድ ምንድን ነው የጋራ ጠላታችን፣ ለእኛም ለኤርትራዎችም የጋራ ጠላታችን ምንድን ነው የሚለውን አየን። ለሁለታችንም የጋራ ጠላት ወያኔ ነው፣ ህወሓት ነው። ወደ አስመራ ስንሄድ፣ ወደ ኤርትራ ስንሄድ የኤርትራ መንግስትንና እኛን ያገናኘን ትልቁ እንትን ሁለት ናቸው። አንደኛ የወያኔ ጠላት መሆን እና ይህንን ጠላት በጋራ መጥፋት አለበት የሚል አቋም ወሰድን። ከዛም በላይ ግን ሁለታችንም እነዚህ ሁለት ሀገሮች ፈጽሞ ሊነጣጠሉ የማይችሉ ሁለት ሀገር ሆነው ግን እንደ ተጣብቀው ማደግ የሚችሉ፣ አካባቢውን ሁሉ መለወጥ የሚችሉ ሀገሮች እንደሆኑ እኛም የኤርትራ መንግስትም አምኗል። በእነዚህ ሁለት ምክንያቶች ምክንያት ነው ወደ ኤርትራ የገባነው። በዚህ አካባቢ ብዙ ነገሮች ትሰማለህ አንተ ስለምታነብ፣ በእኔም በድርጅቴም ላይ የሚመጡ የሚነሱ ነገሮችን ትሰማለህ። ከኤርትራ ጋር ሆነው እንዴት አድርገው ነው ዲሞክራሲ የሚገነቡት? ኤርትራ ውስጥ ራሱ ዲሞክራሲ የሚባል ነገር የለም። እኛ ኤርትራ የሄድነው፣ አንተ በደንብ እንድታውቅ የምፈልገው፣ ኤርትራ የሄድነው ኢትዮጵያ ውስጥ ዲሞክራሲ ለመገንባት አይደለም። ኤርትራ የሄድነው ኢትዮጵያ ውስጥ ዲሞክራሲ ከመገንባቱ በፊት መጥፋት ያለበት ነገር አለ። ይሄ መጥፋት ያለበት ነገር ለኢትዮጵያም ለኤርትራም ጠላት ነው። ስለዚህ እሱን ለማጥፋት ነው። ኢትዮጵያና ኤርትራ ሁለታችንም ዲሞክራሲያዊ ሀገሮች ብንሆንም፣ ሁለታችን ዲሞክራሲያዊ ሀገሮች ባንሆንም፣ አንዱ ዲሞክራሲ አንዱ ባይሆንም ያ ሁኔታዎች የሚወስኑት ነገር ነው። የሁለቱ ሕዝብ ወዳጅነት ግን ከነዚህ ነገሮች ሁሉ በላይ ነው እና ለዚህ ነው ኤርትራ ወስኜ የሄድኩት።
When Mr. Andargachew Tsege was captured like 6 years ago, I believe, Yemen, I think.
አንዳርጋቸው ጽጌ በየመን ከ6 ዓመት በፊት መሰለኝ ሲታሰር እናንተ ወደ ኤርትራ ለመሄድ ፍርሃት አላደረባችሁም? ምክንያቱም የትግል አጋራችሁ ተይዞ ያው በቁጥጥር ስር ውሎ በሰቆቃ ይዞታ ሲውል እናንተ ወደ ኤርትራ ስትሄዱ ስጋት አልነበራችሁም? ምክንያቱም እዚህ ቤተሰብ ትታችሁ የተደላደለ ኑሮና ስራችሁን ጥላችሁ ነበር የተጓዛችሁት።
ወደ ኤርትራ የመሄድ ጉዳይ በእኔ በኩል የምጠብቀው አንተ high school እስክትጨርስ ነበር። In fact high school ለመጨረስ አንድ አመት ሲቀርህ እንድወስን ያደረገኝ የአንዳርጋቸው መታሰር ነው። የአንዳርጋቸው መታሰር የባሰ አስጨከነን፣ ጨካኝ ያደረገን፣ እንድንሄድ አደረገን። ወደ ኤርትራ ሄደን እሱ የጀመራቸውን ነገሮች ቶሎ ቶሎ ተግባራዊ እንዲሆኑ፣ ኤርትራ ውስጥ የሚደረገው ነገር ቀስ እያለ የሚሄድ ነገር ነበር። Maybe ብናፋጥነው ጥሩ ይሆናልና ለማፋጠን ደግሞ ይህንን ስራ ሊሰሩ የሚችሉ የድርጅቱ ትልልቆች ሰዎች ራሳቸው እዛ መሄድ አለብን የሚል ነገር የተፈጠረው በእኔ ውስጥ የተፈጠረው ያኔ ነው። ብርሃኑም ታስታውስ እንደሆነ እኔና ብርሃኑ በአንድ ሳምንት ልዩነት ነው የሄድነው። ሁለታችንም በጋራ የወሰነው ውሳኔ አይደለም። ይገርምሃል፣ ከልቤ ነው ማወራህ። በጋራ አይደለም የወሰነው ለመሄድ፣ እኔ ብቻዬን ነው የወሰንኩት። ታስታውስ እንደሆነ ለአንተ ነግሬሃለሁ፣ ከመሄዴ ከትንሽ ጊዜ በፊት እንደመሄድ ነግሬሃለሁ። ይህንን ለአንተ የነገርኩትን ውሳኔ ድርጅቱ አያውቅ፣ ማንም የድርጅቱ አባልም አያውቅ። የአንዳርጋቸው መታሰር የእኛን ንቅናቄ ስራ አንድ ሁለት ሶስት step ወደፊት ገፍተዋል እና በዛ ውስጥ መሳተፌ ደስ ይለኛል። ምንም ምንም ከመሄድ ያገደን ነገር ጥንቃቄ ብቻ እንድናደርግ ያደረገን፣ በምንሄድበት ቦታ በምንሄድበት ጊዜ እሱ በሄደባቸው መንገዶች እንዳንሄድ ጥንቃቄ መደረግ አለበት በተባለበት ቦታ፣ ከተማ፣ አገር ሁሉ አንገባም፣ አንሄድም። ግን ወደዛ የመሄዱና ኤርትራ ውስጥ የመንቀሳቀሱ እስከ ኢትዮጵያ ድንበር ድረስ ሄዶ ማደር፣ መተኛት፣ መስራት ግን አልከለከለንም። ምክንያቱም ታውቃለህ፣ freedom earn የምታደርገው ነገር ነው። ዝም ብሎ የሚመጣ ነገር አይደለም። Earn ለማድረግ አንዳንዴ ያንተ ህይወት ማለፍ ካለበት ማለፍ፣ ለአንተ ነግሬሃለሁ። ምን አልኩ ታስታውሳለህ? በህይወት ላታየኝ ትችላለህ አላልኩም? እሱም ብዬ ነው የሄድኩት።
So what do you miss the most about DC?
በጣም ስለ ዲሲ የሚናፍቅ ነገር ምንድን ነው?
አብረን የምናሳልፋቸው ጊዜዎች፣ ሬስቶራንት የምንሄድባቸው ጊዜዎች፣ ቤት ውስጥ የምንጫወታቸው ጨዋታዎች፣ especially ስንወያይ አንብበህ የምትጠይቀኝ ጥያቄ፣ ልንተኛ ስንል አልተኛም ብለህ ጥያቄ የምታነሳቸውና ሁለታችንም አንዳንዴ እስከ ጠዋት ድረስ ስንከራከር የምንቆያቸው ጊዜዎች፣ Verizon Center basket በጣም ትወዳለህ። ገንዘቤን የጨረስከው አንዱ በሱ ነው። Verizon Center አብረን ሄደን የምንጮኸው ጩኸት እና አንተ quickly በፍጥነት ከዛ አካባቢ ካሉ ልጆች ጋር አንድ ላይ ሆነህ በቃ ልጆች ታመጣለህ ምትላለህ። እሱ እኔ ዳላስ ካውቦይ ደጋፊ ነበርኩ፣ አንተ Ravens ደጋፊ ነበርክ። ሁለቱ በሚጫወቱበት ጊዜ ሁሌ Ravens ነበር የሚያሸንፈውና የምታበሳጨኝ ነገር በተለይ game ኡ ሊያልቅ አካባቢ እኔ ታውቃለህ ወደ ተናድጄ ሲሄድ የመኝታ ጊዜ አልደረሰም አባባ የምትለኝ እነሱ ትዝ ይለኛል። ትምህርት ቤት ማደርስህ፣ አርብ ከትምህርት ቤት ሳመጣ dinner የት ነው የምንበላ ብዬ አስመርጥሃለሁ፣ ትመርጣለህ። አንዳንዴ ትዝ ይለኛል የት ልንሄድ ስልህ ይሁኔ ትለኝና እንደዚህ እስክስታ ታሳየኝ ነበር መዓዛ ቤት። እነዛ ጊዜዎች ዲሲን ለቅቄ ስሄድ በጣም በጣም ከሚያስታውሱኝ ጊዜዎች አንዱ እሱ ነው። ሌሎች ብዙ ነገሮች አሉ፣ ግን ከአጠገቤ አልለይም ያሉት specially ከአንተ ጋር የምናሳልፋቸው ጊዜዎች ናቸው። በእርግጥ ደግሞ አንተ እና ሁለት best friend ኦች ነበሩ፣ ቶሚና አቡ። አራታችን ሆነን library የምናሳልፋቸው ጊዜዎች እንዴት እነዛ ልጆች በተለይ አቡ ታውቃለህ፣ ጥያቄ ያበዛል፣ ምን ይላል፣ ተው ስትለውም አይተውም፣ ይጠይቃል። ቶሚ ትንሽ ዝምተኛ ነው። ቤት ውስጥ እኛ ቤት ይመጡ ነበር። ሁላችሁም ሰብስቤ tutor አረጋችሁ ነበረ። Tutor ሳረጋችሁ የምትጠይቁት ጥያቄ በጣም ይገርመኝ ነበረ። ሌላ ልጅ ነበር፣ አንድ በጣም ጎበዝ ልጅ ነበር፣ ታስታውሳለህ? ሲራክ በጣም ይገርመኝ ነበር። ምክንያቱም tough genius የሆነ ልጅ ነው፣ በጣም ጎበዝ ልጅ ነው። እሱ የሚጠይቀው ጥያቄ በጣም ትዝ እንትን ይለኛል። ትምህርት ቤት ስትመርጥ የት high school ልግባ ብለህ ያደረግናቸው ክርክሮች፣ እንዴት convince እንዳደረገኝና እንዴት ጎንዛጋ ኮሌጅ high school እንደገባ፣ ምክንያቱም ማሚ እንትን ልትገባ ፈልጋ ነበረ። ምንድን ነው ቤኒከር፣ ቤንጃሚን ቤኒከር። ቤንጃሚን ቤኒከር እኮ በጣም ጥሩ ትምህርት ቤት ነው፣ ግን የመጨረሻው ውሳኔ ያንተ ነበረ። እሱ ትዝ ይለኛል። ጎንዛጋ በጣም ውድ ትምህርት ቤት ነው። አብዛኛውን almost 90% scholarship አግኝተህ ነው because I think you scored one of the highest grade። እነሱ ጊዜዎች የምንወያያቸው ጊዜዎች እና like ካደክ በኋላ ጓደኛ ነበር። Of course Ocean City ትዝ ይላል። Ocean City ሄደን ጀርባዬ ላይ ወጥተህ ውሰደኝ የምትለው በዛ በእንትን ላይ ምንድን ነው ያ ስሙን አላውቅም፣ ይሄ የሚያንሳፍፍ ነገር ደስ ውሃ ላይ የምትሄድበት ነገር ምንድን ነው የሚባለው? እሱ ላይ ወጥተን አንድ ላይ እንሁን እያልክ እንትን የምትለኝ ደሴ iPhone 4 ገዝቼ፣ ለመጀመሪያ ጊዜ iPhone 4 ገዝቼ የኔ ስትጠቀም ውሃ ውስጥ አስገብተህ ጥለኸው በገዛ በሶስተኛው ቀን መቀየር ነበረብኝ። Those things በጣም በጣም ትዝ ይለኛል። እና family get together ባልቲሞር የምንሄደው ሁል ጊዜ በእንትኖች ባልቲሞር ሄደን በፋሲካ፣ በ Thanksgiving እና በገና ሶስት የተለያዩ family ዎች ጋር እንሄድ ነበር። እና ያን ጊዜ እናንተ ተሰብስባችሁ ልጆች የምትጫወቱት ጨዋታ እነሱን I miss እና የነዛ ጊዜ ሲመጣ ሁሌ እንትን ይለኛል፣ በጣም በጣም ይለኛል። እና በተለይ game ትልልቅ game ኦች ሲኖሩ አንተ ራስህ ትጽፍልኝ ነበር። አባባ ይሄ game እየመጣ ነው፣ እኔ ጋር ብትሆን I wish ትለኝ ነበር። እና ያኔ እነዛ በጣም miss አደርጋቸዋለሁ።
So why are you deciding to go to Ethiopia after
ወደ ኢትዮጵያ ከ26 ወይ ከ27 ዓመታት በኋላ ለመመለስ የወሰንከው ለምንድን ነው? ምክንያቱም ለረጅም ጊዜያት አልተያየንም ከኛ ጋር እና ሁሌ ትመጣለህ፣ ከዛ ደግሞ ትሄዳለህ። ለምን?
በእርግጥ ኢትዮጵያ ውስጥ ለ28 ዓመት አልሄድኩም። ወድጄ አይደለም ያልኩት፣ ሳልወድ ነው፣ በግድ መግባት ስላልቻልኩ ነው። አሁን ለመሄድ በጣም ከአንተ ጋር ብዙ ጊዜ ባሳልፍ ደስ ይለኛል። ግን አንድ የተጀመረ ትልቅ ፕሮጀክት አለ ኢትዮጵያ ውስጥ፣ የነጻነት፣ የፍትህ፣ የዲሞክራሲ ፕሮጀክት አለ። አላለቀም እሱ አሁን። በእርግጥ ኢትዮጵያ ውስጥ የነ ጠቅላይ ሚኒስትር አብይ መምጣት ብዙ ነገሮችን ለውጧል። ግን እነዚህ የተነሳንባቸውን መሰረታዊ ነገሮች ገና አልጨረሰም። እነዛ ነገሮች ብዙ ውይይቶች ይፈልጋሉ። ብዙ በእውቀት የሚሰሩ ነገሮችን ይፈልጋሉ እና እኔን እና ድርጅቴን ሌሎችንም ሰዎች ኢትዮጵያ ውስጥ ይፈልጋሉ። ኢትዮጵያ ውስጥ መመለስ ያለባቸው ጥያቄዎች አሉ። ኢትዮጵያ ምን አይነት የምርጫ ስርዓት ያስፈልጋታል የሚል ጥያቄ መመለስ አለበት። ኢትዮጵያ ምን አይነት የመንግስት ቅርጽ ያስፈልጋታል የሚለው ጥያቄ መመለስ አለበት። ኢትዮጵያ ምን አይነት የመንግስት structure ያስፈልጋታል የሚለው ጥያቄ መመለስ አለበት። የኢትዮጵያ ህገ መንግስት መሻሻል አለበት። የት ጋር የሚሻሻለው? እሱ መወያየት አለብን። ምን አይነት ኢትዮጵያ ትፈጠራለች የሚለው ጥያቄ መመለስ አለበት። ያንን ለመመለስ የእኛ ድርጅት የራሱ ትልቅ ሚና አለው ብዬ አምናለሁ። እሱን ነገር መጨረስ አለብኝ ብዬ አንድ ነገር ጀምሬ ታውቃለህ፣ ጀምሬ ሳልጨርስ ብቀር ደስ አይለኝም። So ያላለቀ unfinished project አለ፣ እሱን መጨረስ አለብኝ። እኔ እናንተን በተመለከተ ከኤርትራው የተሻለ ነው ብዬ አምናለሁ አሁን ያለን ሁኔታ። ምክንያቱም ኢትዮጵያ ከሄድኩኝ አንደኛ አንተ ራስህ ኢትዮጵያን በሚገባ ማወቅ የሚገባህ ቦታዎች አሉ። ከዚህ በፊት የጠየከኝ ቦታዎች አሉ። ኢትዮጵያ ውስጥ ኢትዮጵያ ታሪካዊ ሀገር ናት። ያችን ታሪካዊ ሀገር እኔ በህይወት ቆሜ አብረን ብናይ እፈልጋለሁ። ቶሎ ቶሎ መገናኘት እንችላለን። ከበፊቱ የበለጠ ና ስትለኝ ሮጬ መምጣት እችላለሁ። ከአሜሪካ ከኢትዮጵያ ወደ አሜሪካ ና ካልከኝ መምጣት እችላለሁ። አንተም ና ስልህ መምጣት ትችላለህ። አሁን the sky the limit. So in fact እኔና አንተ እኮ አሁን መቼ ነው August ላይ ትሄዳለህ ትምህርት ቤት? ያን በቃ ከሄድክ እኮ እዚህም አንገናኝም። እዛ ብቻ አይደለም እዚህም አንገናኝም። እና እኔና አንተ definitely አሁን ከአሁን በኋላ ከበፊቱ ይበልጥ የምንገናኝ ሰዎች ነን እና ብዙ እንዳለፉት 3 ዓመታት አንሆንም። እሱን trust me። ስጠራህ ትመጣለህ፣ ኢትዮጵያን አሳይሃለሁ። ስትፈልገኝ እመጣለሁ። እዚህ ከአንተ ጋር እንሆናለን እና በእሱ አትጠራጠር።
Oh, with the little bit of time we have left, are there any words of wisdom or encouragement?
ትንሽ ጊዜ ነው አሁን የቀረን። የመጨረሻው ጥያቄ ሌላ እኔን የምትመክረኝ ወይም የምትሰጠኝ የማበረታቻ ቃል ካለ?
የመጨረሻው ነገር ብነግርህ ታስታውሳለህ? ዳላስ airport ላይ ሆነን ምን እንዳልኩህ፣ ምን እንዳልከኝ፣ እኔ እንድትሆን ያሳደግኩህ ነገር አለ። እሱን ነገር ከሆንክልኝ ለእኔ ኖረህልኛል። ከዛ በኋላ ለራስህ ትኖራለህ። ትምህርት ቤት ጨርስ። የ bachelor degree አይበቃህም። ከዛ በላይ መጨመር አለብህ እና እነሱን ሁለት ነገሮች ካደረክ እኔ በፍጹም በፍጹም አንተን በመውለዴና በማሳደጌ እጅግ በጣም ደስ ይለኛል። እሱን ደስታ አትቀማኝ። Keep it። እሱን ካደረክልኝ you have done to me everything።
Thank you for this conversation.
ጋቢና ቪኦኤ። Let's go.